የማያቸው ልጆች በጣም የሚያሳዝን ነው። ምክንያቱም ትምህርት ቤት ሄደው የሄዱ መስለው ነው እዛ ጋር የሚገኙት። ያ ደግሞ ከጥቅሙ ጉዳቱ የሚያመዝንበት ሁኔታ አለ።
Betting ቤቶች በእርግጥ የትምህርት ቤት አካባቢ የሆነ ተማሪዎች ሲያዘወትሩ እናያለን። ብዙ ደግሞ ባለትዳርም የሆኑ ትዳር የፈቱም አውቃለሁ።
ወረቀቱን መቁረጥ ይቅር እንጂ ኦንላይን የሚያጫውቱ ተቋማት አሉ።
ስፖርታዊ ውርርድ ወይም betting ቤቶች ተማሪዎች አብዝተው እንደሚያዘወትሩ አውቃለሁ። በዚህ ሳቢያ ትምህርታቸውን ያቆሙም አሉ። ይህ ብቻ አይደለም፣ በጣም ልጆች የሆኑ ታዳጊዎችም betting ይጫወታሉ። አሁን የ betting ቤቶችን መዘጋት ተከትሎ online betting የሚያጫውቱም አሉ ሲሉ ስለ betting ያነጋገርናቸው ሀሳባቸውን አካፍለውናል።
Betting ቤቶች በእርግጥ የትምህርት ቤት አካባቢ የሆነ ተማሪዎች ሲያዘወትሩ እናያለን። ብዙ ደግሞ ባለትዳርም የሆኑ ትዳር የፈቱም አውቃለሁ። ባለመኪናም ሽጠው የተበሉ አሉ። አንደኛ ጎጂ ነው። ሁለተኛ ግን ከጉዳቱ ደግሞ የተወሰነ ጠቀሜታ የምንለው betting ላይ ማንኛውም ስፖርት ቤቶች ላይ የተሰማሩ ብዙ ግለሰቦች ነበሩና ቅድሚያ ዝም ብሎ በቃ ለማስጠንቀቂያ እንደታሸገ በዛው ስራ መቋረጡ ተገቢ አይደለም ብዬ ነው የማስበው። ምክንያቱም ብዙ በዛ ላይ ትዳር የሚመሩና በዛ ስራ ተሰማርተው የሚኖሩ ስላሉ ማስጠንቀቂያ መሰጠት ነበረበት። ከዛም እነሱ ደግሞ ወደ ሌላ ስራ ዘርፍ መሰማራት ስለነበረባቸው ይህ ማስጠንቀቂያ ቢሰጠው ኑሮ ጥሩ ነው ነው የምለው። ከዛ በተረፈ ግን ጎጂም ስለሆነ ቢቀር የተሻለ ይሆናል ብዬ ነው የማስበው።
ከ betting አጨዋወት ጋር በተያያዘ ምናልባት ብሔራዊ ሎተሪ ያወጣው ሕግ ወይም ደግሞ የተስማሙበት agreement አለ። ግን አሁን betting አጫዋች ተቋማት የብሔራዊ ሎተሪን ሕግጋቶችን የሚተላለፉበት ሁኔታ አለ። ያ ምንድን ነው? ከእድሜያቸው ከ18 ዓመት በታች የሆኑ ልጆች ሲጫወቱ የማያቸው ልጆች አሉ። በእርግጥ እኔ ራሴ እጫወታለሁ፣ ግን ለመቁረጥ ወደዛ ተቋም ሲሄድ የማያቸው ልጆች በጣም የሚያሳዝን ነው። ምክንያቱም ትምህርት ቤት ሄደው የሄዱ መስለው ነው እዛ ጋር የሚገኙት። ያ ደግሞ ከጥቅሙ ጉዳቱ የሚያመዝንበት ሁኔታ አለ። እኔ አሁን ምናልባት መቅረቱ ብቻ ችግሩን ይፈታል ማለት አይደለም። ሳይቀር ግን እነሱ ላይ አስፈላጊው እርምጃ ቢወሰድ፣ ምክንያቱም መንግስት በዛ ነገር ታክስ ያገኛል፣ ገቢ ያገኛል። ገቢ እያገኘ እስከሆነ ድረስ ግን ክትትሉና ቁጥጥሩ ጠንከር ቢል ይለጥፋሉ። ለ formality ከ21 ዓመት በታች የሚል ጽሁፍ አለ፣ ግን ያ ተግባራዊ አይሆንም። አሁን እንዲሁም ተሻሽሎ ምናልባት ወረቀቱን መቁረጥ ይቅር እንጂ ኦንላይን የሚያጫውቱ ተቋማት አሉ። እነዛም አካላት ደግሞ ማን ነው የሚጫወተው የሚለውን ነገር ግምት ውስጥ ማስገባት አስፈላጊ ይመስለኛል። ምክንያቱም አሁን ስልክ የትኛውም ልጆች ጋር አለ ስልክ፣ ከ18 ዓመት በታች የሆኑ ልጆች ስልክ እንደሚይዙ እናውቃለን። እና እዛ ላይም የሆነ ትኩረት ተደርጎ ቢሰራ፣ መንግስት ቢሰራበት መልካም ነው። ግን normally መንግስት ያገኝበታል፣ ያተርፍበታል። ብሔራዊ ሎተሪ ፍቃድ ሰጥቶ እስካሰራው ድረስ የሚያገኝበት አግባብ አለ የሚል እምነት ነው ያለኝ።
ተማሪዎች ትምህርታቸው ላይ እንዳያተኩሩ ያደርጋል። አንዳንዶች ጭርሱኑ ትምህርቱን ለማቆም ተገደዋል። ይህ እንደ ማህበረሰብ እንደ ሀገርም ትልቅ ችግር ነው። ወጣቶች በትምህርት ጊዜያቸውን ሊያሳልፉና መልካም ስነ ምግባር ሊላበሱ ሲገባ እንደዚህ በቁማር ውድ ጊዜያቸውን ማሳለፍ ፍጹም ተገቢ አይደለም። በእርግጥ ወደዚህ ለመግባታቸው ሊነሱ የሚችሉ ምክንያቶች ሊኖሩ ይችላሉ። ሁሉንም ለመቀየር ግን ስራ ያስፈልጋል።
ተከታትለን ወደ እርምጃ ውስጥ መግባት ውሳኔ ቢወሰድበት የተሻለ ይሆናል ነው የምለው። ምክንያቱም ያው ህፃናቶችም እየተጎዱ ስለሆነ ትምህርታቸውንም እየተከታተሉ አይደለም። ሌሎችም ደግሞ የግል ስራቸውን እየሰሩ አይደለም። በእረፍት ሰዓት ወይም በምሳ ሰዓታቸው betting ላይ ነው የምናገኛቸው። ነገር ግን እዛው ያሉት ሰራተኞች ደግሞ ስራ ብለው የተሰማሩት ያው እነሱ ነው ቅድሚያ ማስጠንቀቂያ ስላልተሰጣቸው ለእነሱ የተወሰነ ሀሳብ አለኝ እንጂ ሌላው ሙሉ በሙሉ ቢቆም የተሻለ ይሆናል ብዬ ነው የምወስነው።
እንደ ሀገር ነው የምናወራውና የክልል ጉዳይ አይደለም፣ የአዲስ አበባ ጉዳይ አይደለም። ሁሉም ቦታ የስራ አጥ ብዛት ጥያቄ የለውም። በጣም በብዙ percent የሚገለጽ ነው። ስራ አጥ አለ። ሲቀጥል የትኛውም በእርግጥ አሁን ሱስ በምትለውም ደረጃ የትኛውም ጥጉን ይዞ ሲቅም ወይ ሲያጨስ ነው የምታየው።
ያ ከምን አንጻር ነው? ስራ ካለመፍጠር ወይም ደግሞ የተፈጠሩ ስራዎች ካለመኖሩ የተነሳ ነው። ለምሳሌ የትኛውን ፋብሪካ የሚስፋፋበት ሁኔታ ቢኖር እነዛ አካላት በስራ ይጠመዳሉ። ለሱስ የሚሆን ጊዜ አይኖራቸውም። አሁን ግን ከቤት ወደ ውጭ ነው፣ ከውጭ ወደ ቤት ነው። ምንም ጊዜያቸውን በስራ የሚያሳልፉበት ሁኔታ የለም። አሁን ያልተማረው አልተማረም ብለን ልናስብ እንችላለን። የተማረው ብሷል። አሁን በስራ ማጣት በሱስ የመጠመዱ ሁኔታ የተማረው በጣም ብዙ ቁጥሩን ይወስዳል። ተስፋ የመቁረጥ ሁኔታዎች አሉ። ስለዚህ ይህንን ደግሞ የሚመለከተው አካል በቻለው አቅም ምናልባት ይሄ መንገድ ሲሰራ ለእኛ ደስ ይለናል። ለአይን ለምታየው ነገር ደስ የሚል ነገር ነው። ግን ሰው ላይ መሰራት አለበት ብዬ አምናለሁ። ምክንያቱም ሰው ሲኖር ነው ይሄ መንገድ ላይ ልንሄድ። እኔ አሁን ስላለው ነው በዚህ መንገድ እየሄድኩ ያለሁት በሚያምር መንገድ ማለት ነው። ግን ነገ እየጨለመበት የሚሄድ ማህበረሰብ ትውልድ መፈጠሩ ስለማይቀር በዚሁ ልክ ደግሞ ሌባ ቀማኛም እየተፈጠረ የሚሄድበት ሁኔታ አለ። ሰው ተስፋ ሲቆርጥ ብዙ ነገሮችን ያደርጋል። ራስ እስከ ማጥፋት፣ ሰዎችን እስከ ማጭበርበር፣ እስከ መግደል የሚደርስበት አግባብ አለ። ስለዚህ ትውልድ ላይም ቢሰራ ጥሩ ነው የሚል እምነት አለኝ።
የሴቶችና ማህበራዊ ጉዳይ ሚኒስቴር በአዋጅ በተሰጠው ስልጣንና ኃላፊነት መሰረት ስፖርታዊ ውርርድ ወይም betting ምን ችግር ያስከትላል፣ ይበልጡን ደግሞ በወጣቶች ላይ የሚለውን በተመለከተ ጥናት አስጠንቷል። በጥናቱ ላይ በመመስረትም ችግሩ ከፍተኛ መሆኑን መረዳት ተችሏል። እናም betting ከሚሰጠው ኢኮኖሚያዊ ጥቅም እጅግ በላቀ ደረጃ ችግሩ ጎልቶ ወጥቷል። እናም ቀደም ሲል ስፖርታዊ ውርርድ በሕግ ተደግፎ ይከወን የነበረው ሕጉ እንደገና እንዲታይ ሕግ አውጪውን እስከ መጠየቅ ደርሰናል። ይህንን እንዲሁ አይደለም ያደረግነው፣ በተጨባጭ በተደረገ ጥናትና በማስረጃ በማስደገፍ ነው ይላሉ ኃላፊዋ።
ስፖርት ውርርድን በተመለከተ የወጡ ሕጎች አሉ። ከዚህ በፊት በሚመለከታቸው አካላት ያን መነሻ ተደርጎ ስራዎች ሲሰሩ ቆይተዋል። ስፖርት ውርርድ ምንድን ነው? እንግዲህ የስፖርት ውድድሮችን መነሻ በማድረግ የሚፈጸም የውርርድ ተግባር ነው። ይሄ ተግባር በወጣቶች ላይ የሚያስከትለውን ኢኮኖሚያዊ፣ ማህበራዊና ስነ ልቦናዊ ቀውስ ምንድን ነው የሚለውን እንደ ሚኒስቴር መስሪያ ቤት በ2014 በጀት ዓመት መጨረሻ አካባቢ ጥናት አስጠንተናል። አዲስ አበባ ከተማ አስተዳደርን መነሻ ማዕከል በማድረግ ማለት ነው። በዚህ ጥናት ላይ በርካታ respondent ወይም ምላሽ ሰጪዎች ተሳትፎበታል። ራሳቸው በድርጊቱ የሚሳተፉ ወጣቶች፣ የትምህርት ተቋማት መምህራን፣ የሃይማኖት አባቶች፣ የወጣት አደረጃጀቶች፣ የፍትህ ተቋማት እንዲሁም ደግሞ የጸጥታ አካላት እነዚህ ሁሉ ምላሽ የሰጡበት ጥናት ነው ማለት ነው። ይህ ጥናት አንዱ መነሻችን እዚያ ላይ ያገኘነው ግኝት ነው። ከዚያ በተጨማሪ ደግሞ በተሰጠን ስልጣንና ኃላፊነት መሰረት በተለይ የሚወጡ ህጎች፣ ፕሮጀክቶች፣ ፕሮግራሞች የወጣቶችን ተጠቃሚና ተሳታፊነት ያረጋገጡ ወይም ያካተቱ እንዲሆኑ የመከታተልና የመቆጣጠር ስልጣን ተሰጥቶናል። ይህን ስንከታተልና ስንቆጣጠር አንደኛ የሚወጡ ካሉ በሂደት ላይ እንዲታገዱ ወይም እንዲስተካከሉ የማድረግ ስራ እንሰራለን። መስተካከል ካለበት እንዲስተካከል፣ ካልሆነም ደግሞ ጉዳዩን በመንግስት ትኩረት ተሰጥቶ እንዲታይ እናደርጋለን። የወጡም ካሉም ደግሞ በሂደት በወጣቱ ስብዕና ላይ ችግር የሚያደርሱ የህግ ማዕቀፎች ካሉ በተሰጠን ኃላፊነት መሰረት ለሚመለከታቸው አካላት ጥያቄዎችን እናቀርባለን።
ጥናቱ የሚያሳየው ምንድን ነው? ስፖርታዊ ውርርድ ወይም betting ለመጫወት ሲባል ተማሪዎች ለትምህርት ቤት ከሚከፈለው ክፍያ ጀምሮ እስከ ትምህርት ቤት ቁሳቁስ መሸጥ የደረሱ አሉ። ይህ ለጨዋታው ገንዘብ ለማግኘት የሚደረግ ነው። ትልቁ ችግር ግን ከትምህርት ቤት መቅረት፣ ለትምህርት ትኩረት አለመስጠት አለ። በዚህ ብቻ አያቆምም። ከቤተሰብ ጋር መጋጨት፣ ጎዳና መውጣት፣ ለሱስ መጋለጥ ሁሉ ሊያጋጥም ይችላል።
በዋናነት በጥናቱ መሰረት የተገኙ በርካታ ግኝቶች አሉ። አንደኛው ከኢኮኖሚ ተጽዕኖ አንጻር በተጨባጭ የሰጡን ምላሽ ወይም ያገኘነው ግኝት በተለይ ተማሪዎች ከመመዝገቢያ ገንዘብ ከሚሰጣቸው ጀምሮ እስከ ትምህርት ቁሳቁስ ድረስ የማስያዝ፣ የመሸጥ እና አልፎም ደግሞ ከጓደኞቻቸው ብድር ገንዘብ የመውሰድ ድረስ ደርሰዋል። ይሄ ሁኔታ ሲፈጠር ደግሞ ያን ብድር ለመመለስ በሚቸገሩበት ጊዜ ወደ አላስፈላጊ ውሳኔዎች የሚገቡበት ሁኔታዎች አሉ። ከቤተሰቦቻቸው የመራቅ፣ መንገድ ላይ የመውጣት ችግሮች እንዳሉ በምላሽ ሰጪዎቻችን ከ75% በላይ የሆነው አካል ይህን ምላሽ ሰጥቶናል። ከኢኮኖሚ አንጻር ይሄ አለ። ከዚህም ባለፈ ነው ችግሩ የከፋ ነው።
እንደ ቀውስ የምናየው ነው። ከማህበራዊ አንጻር ደግሞ በተለይ ደግሞ ስብዕናቸው ላይ ችግር የሚያስከትል ሁኔታ ሲፈጠር ጎዳና ላይ የመውጣት፣ ከቤተሰቦቻቸው ጋር የመጋጨት፣ ከቤት ወጥቶ የመሄድ፣ ከዚያም ባለፈ ለሱስ ተጋላጭነት፣ ለጸጸት፣ ለድብርት የሚጋለጡ መሆናቸውን ወደ 72% respondent ኦች ይህን ምላሽ ሰጥተውናል። ይሄ ሲሆን በተለይ ለሱስ ተጋላጭ ከሆኑ ለሱስ መጋለጥ ከፍተኛ ችግር ነው። በቀላሉ ሊቀረፍ የሚችል አይደለም። በአንድ ጊዜ ወይም በሁለት ጊዜ treatment፣ ከሶስት ጊዜ በላይ treat ተደርገው ነው ምናልባትም ሊመለሱ የሚችሉ። ያ ካልሆነ ግን ከፋ ችግር ውስጥ የሚዳረጉ በመሆናቸው ያንን መነሻ አድርገን ጥያቄዎቻችንን አቅርበናል።
በ betting ውርርድ ከባለትዳሮች፣ ከተማሪዎች፣ ከወጣቶች ባሻገር ታዳጊ ልጆችም ተሳታፊ ሆነው ተገኝተዋል። ሌላው በጣም አሳዛኝ የሆነ ጉዳይ ወጣት ሆነው በትዳር ውስጥ ያሉ በችግሩ ተደጋጋሚነት ሳቢያ ለትዳር መፍረስ ሊጋለጡ እንደሚችሉ ጥናቱ አመልክቷል።
ወጣቶች ስንል በእድሜ ከ15 ዓመት እስከ 35 ያሉትን ያካትታል። ሀገራችን የአፍሪካ ወጣቶች ቻርተርን ተቀብላለች። ምናልባት እስከ 29 የሚለውን አልፈን እስከ 35 ያለውን ያካትታል። ከዚያም በመለስ ታዳጊ ወጣቶችን ሁሉ ያካትታል። በተለይ ትዳር መስርተው በዚህ ተግባር ላይ የሚሰማሩ ወጣቶች ለማስያዣ የሚጠቀሙትን ብድር ወይም ገንዘብ ቤተሰብ ሳያውቀው፣ ሚስት ሳታውቅ፣ ሌሎችም አካላት ሳያውቁት አውጥቶ የመጠቀም፣ የቤት ዕቃን እስከ ማስያዣ እስከ መሸጥ በድብቅም የመድረስ፣ ከዚያም አልፎ ትዳር እስከ መፍረስ፣ ትልቁና ዋነኛው ትዳርን የማፍረስ 69% ከትዳራቸው እንደሚለያዩ በዚህ ምክንያት የጥናት የዳሰሳ ጥናቱ አሳይቶናል።
ጥናቱ ያሳየው ነገር ችግሩ የከፋ መሆኑን ነው። እናም ይህንን ለመቀልበስ ፈጣን እርምጃ መውሰድ እንደሚገባም፣ በዚህ አግባብ ሚኒስቴር መስሪያ ቤቱ ብቻውን ሳይሆን ከሌሎች ጉዳዩ ከሚመለከታቸው ጋር በትብብር በቅንጅት ስራ ሰርቷል። በዚህም ጥሩ ውጤት መመዝገብ ችሏል ብለን ወስደናል ይላሉ ኃላፊዋ። 4000 የሚደርሱ የ betting ቤቶችም እንዲዘጉ ተደርገዋል።
ከቤተሰቦቻቸው ጋር የሚኖሩ ወጣቶች የከፋ ችግር ውስጥ ይገባሉ። አልፈውም አላስፈላጊ ውሳኔ ውስጥ የሚደርሱባቸው ሁኔታዎች እንዳሉ ግኝቱ አሳይቶናል። ይሄ ስለሆነ በተለይ አሁንም የምንሰራቸው ስራዎች ጠንክረው እንዲሄዱ ከፍትህ አካላት ጋር፣ ከፍትህ ሚኒስቴር ጋር፣ ከፌዴራል ፖሊስ እንዲሁም ደግሞ ከገቢዎች ሚኒስቴር፣ ንግድ ሚኒስቴር የሚመለከታቸው አካላት ጋር ስራችንን አጠናክረን የቀጠልንበት ሁኔታ አለ። በተለይ ደግሞ በቅርቡ ይሄ ስንል ፌዴራል ላይ ያሉ ተቋማት ብቻ አይደሉም። በተዋረድ እስከ ታችኛው አስተዳደር እርከን ድረስ አለው፣ የራሱ ግብረ ኃይል አለው። በኋላ እመጣበታለሁ። ተግባሩን ይዞ በትኩረት እየሰራ ያለበት ሁኔታ አለ። ለአብነት የሚጠቀስ የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ከከተማ አስተዳደሩ የሰላምና ጸጥታ አስተዳደር ቢሮ ጋር ሆኖ፣ ያው መረጃውን ታውቁታላችሁ፣ እስከ 4000 የሚደርሱ ስፖርት ውርርድ ቤቶች እንዲዘጉ የተደረገበት ሁኔታ አለ። የግብረ ኃይሉ አስተባባሪ የእኛ ሚኒስቴር መስሪያ ቤት ነው። እዚያ ውስጥ ያሉ በተለይ ከስፖርት betting ጋር ግንኙነት ያላቸው ተቋማት የራሳቸውን ስራ እንዲሰሩ ጥያቄው ቀርቧል። ጥያቄ መቅረብ ብቻ አይደለም፣ ራሱን የቻለ የድርጊት መርሃ ግብር አዘጋጅተን በህጋዊ ደብዳቤ አድርሰናል። ይሄን ደግሞ በየ3 ወሩ አፈጻጸሙን እንገመግማለን እና ቅንጅታዊ አሰራር በእኛ ብቻ የሚሰራ አይደለም። ቅድም ያነሷቸው ተቋማት አዲስ አበባ ከተማ አስተዳደርም ይህን ስራ ሲሰራ የእኛ መዋቅር ወይም ወጣቶችና ስፖርት ቢሮ ብቻ ሳይሆን ከአዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ቢሮና ከሌሎች አካላት ጋርም ተቀናጅተው የሰሩት ስራ ነው። ምክንያቱም የህግን ጉዳይ የህግ አካል ነው የሚይዘው፣ እርምጃ የሚወስደው ደግሞ ሌላ የሚመለከተው አካል ነው። ግንዛቤ ማስጨበጫውን ደግሞ የሚሰራው ደግሞ የሚመለከተው አካል ነው። ስለዚህ ከተሰጠን ተግባርና ኃላፊነት አንጻር የየራሳችንን ድርሻ ይዘን እየሰራን ነው። ይህን ስንሰራ አሁንም አዲስ አበባ ከተማ አስተዳደር ላይ ብቻ አይደለም። ይህን በደንብ እንዲያዝ እስከታች ያለው መዋቅር ለክልሎችም ወርዷል። ይሄ ንቅናቄ መርሃ ግብር ለሁሉም ክልል ደርሷል። ለከተማ አስተዳደሮችም ለሚመለከታቸው ለግብረ ኃይሉ አባል ተቋማትም የድርጊት መርሃ ግብሩን አድርሰናል። ፍትህ ተቋማት፣ የፌዴራል ፖሊስ እና የከተማ አስተዳደር የፍትህ ተቋማት ፖሊስ አባላት ከፍተኛ ስራዎችን እየሰሩ ነው ያሉ። በዚህ አጋጣሚም በተለይ የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮንና የሰላምና ጸጥታ አስተዳደር ቢሮን ከፍተኛ ምስጋና እናቀርባለን። እንደ ሚኒስቴር መስሪያ ቤት ተጨባጭ የሆኑ ስራዎችን እየሰሩ ስለሆነ።
ወጣትነት ራስን ፈልጎ የማግኛ እድሜ ነው።
አንድ ሰው በአግባቡ የሚገነባበት። እንደ ስነ ልቦና ባለሙያዎች ግለሰባዊ ማንነት ዝም ተብሎ የሚሰራ አይደለም። በርካታ የውጭ ተዋናዮች አሉ ማንነትን ለመስራት። ወላጅ፣ ቤተሰብ፣ አካባቢ፣ ትምህርት ቤት እንዲሁም መንግስት በዚህ ውስጥ ድርሻ አላቸው። መንግስት ሲባል ከፖሊሲ አወጣት ጀምሮ የወጣውን ፖሊሲ ከመተግበር አንጻር ምን እያረኩ ነው ብሎ ራሱን ሊጠይቅ ይገባል። ለሁሉም አካላት ትልቅ ኃላፊነት ነው፣ ደግሞም የግድ መሰራት ያለበት። ምክንያቱም በቀጣይ አገርን ለማስቀጠል በአግባቡ የተገነባ ወጣት መኖር የግድ ስለሆነ ቀድሞ እዚህ ላይ መሰራት በእርግጠኝነት መጪውን ጊዜ እንደማሳመር ይቆጠራል። አልፎ አልፎ ይመለከተናል የሚሉ ቡድኖችና ተቋማት ከንግግር ባለፈ ወጣቱን ተጠቃሚ የሚያደርግ ስራ ሲሰሩ አናይም ይላሉ የስነ ልቦና ባለሙያው ሻሮ አለማየሁ።
ወጣቶችን ማዕከል ያደረጉ ፖሊሲዎችና ፕሮግራሞች ኖረው ለነሱ የተለየ ትኩረት ሲደረግ አይታይም። እንደውም አንዳንድ ጊዜ የሚያወሩት ለገጽታ ግንባታ ነው ወይ እላለሁ። አንዳንድ ጊዜ ይመለከተናል ብለው የሚያስቡ አካላት እነዚህ ነገሮች አብዛኛው ማህበረሰባችን ወጣት እንደመሆኑ ምናምን ተብሎ ብዙ ነገር ሲወራ እመለከታለሁ። ነገር ግን መሬት ላይ የወረደ የፖሊሲም ሆነ እንደገናም ደግሞ የፖሊሲም ሆነ የፕሮግራም ወጣቶችን የሚጠቅምና በተለየ ሁኔታ ወጣትነታቸውን ትኩረት ያደረገ በተለያየ ደረጃ እነሱ ሊጠቅሙና ሊረዱ የሚችሉ ነገሮችን ሲደረግ አይታይም። እንዲያውም ብዙ ጊዜ ወጣቶች ለሚያጠፉት ነገር ራሱ ወጣቶች ተጠያቂ ሲደረጉ እንመለከታለን። Which is very wrong by the way። ምክንያቱም ወጣቶች የሚኖሩት እነሱ በፈጠሩት ዓለም ሳይሆን አዋቂ በፈጠረው ዓለም ውስጥ ነው። ስለዚህ አዋቂዎች የራሳቸውን ሕይወት ብቻ ሳይሆን የእነዚህ ልጆች ሕይወት በተሻለና በላቀ ሁኔታ የማኖርና እንደገናም ደግሞ ለማስተካከል የሚጠይቀውን ዋጋ ለመክፈል የተዘጋጀ ማንነት ያስፈልጋል ማለት ነው። So በዛ መልኩ ስንመለከት እውነት ለመናገር መደረግ የሚገባው ነገር እየተደረገ ነው ብዬ አላስብም።
ወጣቶች ላይ መስራት አለብን ሲባል ጤናማ የወጣት ማዕከላት ያስፈልጉናል። ማዕከላት ሲባል ወጣቱን በአእምሮና በአካል ሊገነቡ የሚገባ ማለት ነው። ጥያቄው የሚሆነው እነዚህን ምን ያህል በአግባቡ አደራጅተናል የሚለው ነው። ምን ያህል ተደራሽስ አድርገናል? እነዚህ በአግባቡ ምላሽ ሊያገኙ ይገባል። አብዛኛው ወላጅም ለልጁ ምግብ ማቅረብና ልብስ ማልበስ ከቻለ ሌላውን ሁሉ እንደ ቅንጦት ይቆጥሩታል። ይህ ተገቢ አይደለም። ትምህርታቸው፣ ውሏቸው፣ የእረፍት ጊዜያቸው፣ ጓደኞቻቸው እነማን እንደሆኑ ሁሉ ማወቅ ተገቢ ነው። ለምን ቢሉ እንዲደርሱ የምንመኘው ቦታ ደርሰው እንድናገኛቸው ከምኞት ባለፈ እነዚህን አጠንክሮ ደግሞም አምርሮ መስራት ይገባልና ይህንን ባላደረግንበት ሁኔታ ወጣቶችን መቆጣት መገሰጽም ተገቢ አይሆንም።
ጤናማ የሆነ የወጣት መዝናኛ ማዕከል ባለመኖራቸው ልጆች አልባሌ ቦታ ለማዋል ሁነኛ ምክንያት ሊሆን እንደሚችል እገምታለሁ። ነገር ግን ይህንን ሙሉ በሙሉ ማረጋገጫ ለመስጠት ጥናት ማድረጉ እንዳለ ሆኖ ማለት ነው። ከሌላም አኳያ እንደገና ደግሞ ወጣቶች ራሳቸውን የማስተዳደር አቅም ወይም ደግሞ self regulation ኣቸው በጣም ዝቅተኛ ከመሆኑ ጋር ተያይዞ እነዚህ ልጆች የተለያዩ የስሜት ጫናዎች ሲደርሱባቸው ብዙ ጊዜ ወላጆች ሲናገሩ ከበላህ ከጠጣህ ጥጋብ ካልሆነ በቀር ይላሉ። ማለት ስነልቦናዊ ፍላጎትና የማንነት ጥያቄ እንደ ትልቅ ነገር ስለማይታይ በእኛ ሀገር ነባራዊ ሁኔታ ልጆቹን የመምራት አቅማቸው በተለይ ብዙ ወላጆች ማለት ነው፣ ስለ መደበኛ ወላጅ ነው የምናወራው፣ በጣም ዝቅተኛ በመሆኑ ምክንያት የወላጅ ግጭት ይበዛል። እንደገናም ደግሞ በእነዚህ ምክንያት የሚፈጠሩባቸውን ጫናዎችን ለመውጣት አሁንም ሱስ ነገሮች ላይ ጥገኛ የመሆንና ወደፊት የአዋቂነት ሕይወታቸውን ለመስራት የሚጠቀሙበትን አቅርቦት እንዲሁም ደግሞ የተለያዩ resource ኦችን በተገቢ ሁኔታ ሳይጠቀሙና አንዳንዴ ሕይወታቸው ተሰናክሎ የሚቀርበት እድል ሰፊ እንደሆነ አያለሁኝ።
ስፖርታዊ ውርርድ ወይም betting ን በተመለከተ ከወጣቶች ባሻገር ሕፃናት እንዲሁም አዋቂዎች በጨዋታው ሱስ በከፍተኛ ደረጃ ተጠምደዋል። የጨዋታው በሱስ ደረጃ ግለሰቦችን ለማጥመዱ ማሳያ በዚህ ሳቢያ የፈረሰ ትዳር፣ የተበተነ ቤተሰብ መኖሩን ሰዎች በቁጭት ይናገራሉ። Betting ወይም ስፖርታዊ ውርርድ በብዙሃኑ ጩኸት አሁን ላይ ቤቶቹ እንዲዘጉ ቢደረግም ኦንላይን ግን የሚጫወቱ አሉ። Betting ስፖርታዊ ውርርድ ነው። ውርርድ ደግሞ ቁማር ነው። ቁማር እንደ ዋዛ ተጫዋቾችን ቀስ በቀስ እየሳበ ያሰምጣል። ቁማር ሱስ ይሆናል። አንዴ ከገቡበት ማቆምም ይቸግራል። እናም የሰዎችን ሕይወት ያመሰቃቅላል።
ውድድር አልለውም፣ ይልቁንም ቁማር ነው። ይህንን ይወራረዱ ምናምን ነገር የሚለው ለእኔ ቀለም ቀብቶ የተቀባውን ነገር በቀለሙ ስም እንደ መጥራት ይቆጠራል። ልክ አይደለም ብዬ ነው የማስበው። ቁማር ነው። ቁማር በባህሪው ሁለት ነገር አለው። ምንድን ነው? ቁማርን ዲዛይን የሚያደርገው አካል በተቻለ መጠን ብዙ ሰው አጫውቶ ከብዙ ማለት ሰዎች የማሸነፍ እድላቸውን በጣም አሳንሶ እነዛ ሰዎች የሚያገኘውን ገንዘብ በደንብ ትርፍና ኪሳራውን አስልቶ የሚንቀሳቀስ ነው። እንደ ማንኛውም የቁማር ኩባንያ ማለት ነው። ቁማርን በባህሪው አይተነው ከሆነ ሁል ጊዜ ቁማር ላይ የሚሳተፈው አካል ብዙ እንዲያወጣ ነው የሚደረገው። አሁን ባላሸንፍ የሚቀጥለው አሸንፋለሁ። እንዲያውም አንድ በሳይኮሎጂ አንድ አባባል sunk cost bias ይባላል። Sunk cost bias ማለት ምን ማለት ነው? አንድ ነገር ላይ በጣም ብዙ invest ካደረግን በኋላ እየከሰርን እንደሆነ ብናውቀውም እንኳን ኦ ይህን ሁሉ አውጥቼማ አሁን አልተውም፣ ይህን ሁሉ አውጥቼ፣ አንዳንዶቹ ብዙ የራሳቸውን ንብረት እስከ መሸጥ፣ እንግዲህ በአንዳንድ የቁማር ታሪክ ውስጥ ለማየት እንደሞከርኩት ሚስቶቻቸውን ልጆቻቸውን ሁሉ ያስያዙ እንትን ሰምቻለሁ። እኛ ሀገር ባይሆንም በ betting ሳይሆን ራሱ በቁማር ታሪክ ውስጥ ማለት ነው። እና የሰዎችን ተግባራዊ ሕይወት ሊያመሳቅልበት የሚችልበት እድል ምን ያህል ሰፊ እንደሆነ እናያለን። ሁለተኛ እንደገና ደግሞ ራሱ ቁማርን በምንመለከትበት ጊዜ ቁማር productive engagement አይደለም፣ ወይም ደግሞ ምርታማ የህይወት ተሳትፎን የሚያበረታታ አይደለም። ያለውን ነገር ነው circulate የምታደርገው ማለት ነው። ወይም ደግሞ አንዱ ከሌላው ምንም አይነት እሴት ሳይጨምር አንዱ ከሌላው ነው የሚወስደው ማለት ነው። አሁን ችግሩ ምንድን ነው? Addiction በሚሆንበት ወይም ደግሞ ሱስ በሚሆንበት ጊዜ በተለይ ደግሞ ቅድም የወጣትነትን ተፈጥሯዊ ተጋላጭነት ግንዛቤ ውስጥ አስገብተን በምናስብበት ጊዜ ስለዚህ ነገር ጫናው የበለጠ ይሆናል ማለት ነው።
የወጣቶች ወደ ቁማር መግባት ከሌሎች ለየት የሚልበት አግባብ አለ። ወጣቶች ገና የራሳቸውን ገቢ ማመንጨት ያልጀመሩ ናቸው በአብዛኛው። ይህ ማለት ሌሎች ላይ ጥገኞች ናቸው ማለት ነው። አንዴ ወደ ውርርድ ሱስ ከገቡ መውጣቱ ከባድ ነው። ለዚህ ሲባል የመወዳደሪያ ገንዘብ ሲያጡ የግድ ወደ ስርቆት፣ ወደ ሌላ ድርጊት መገፋፋትም ይመጣል። ይህም በቤተሰብ መሃል መቃቃር፣ አለመስማማት ይፈጥራል። ጉዳዩ ገፍቶ ከሄደ ደግሞ የቤተሰብ መፍረስን ሊያስከትል ይችላል። እንደዚህ አይነት ድርጊቶች በተራዛሚው አገር ላይም አሉታዊ ተጽዕኖ ያሳርፋሉ።
አንደኛ የራሳቸው የሆነ የገቢ ምንጭ የላቸውም ወጣቶች። ሁለተኛ እንደገና ደግሞ ሌሎች ላይ ጥገኛ ከመሆናቸው ጋር ተያይዞ በቀጥታ ከሚሰጣቸው ገንዘብ ብቻ አይደለም የሚጠቀሙት፣ ወደ ስርቆትና ወደ ሌሎች አልባሌ ነገሮችም ይገባሉ። አንዳንድ ጊዜ even ወስደው ሳያስፈቅዱ ለሌላ ነገር ይሰጣቸው ሊሆን ይችላል። ሳያስፈቅዱ ወስደው ያንን ነገር ለመተካት ብለው ሌላ ችግር ውስጥ እንደገና ተመልሰው የሚገቡበትና እንዲያውም አንዳንድ ጊዜ ልክ ያልሆኑ ግንኙነቶች ውስጥ እንዲገቡ ሁሉ የሚሆኑበት ሁኔታ አለ። ምክንያቱም ለምሳሌ አንድ ወጣት የሆነ significant የሆነ ገንዘብ አምጥቶ የተበላ ከሆነ ያን የተበላው ነገር ለሌላ አካል ከሆነ የተደረገው ከቤት ውስጥ እቃ አውጥቶ የመሸጥ፣ እንደገናም ደግሞ የቤተሰቡ የሆነን ነገር የእሱ ያልሆነን ንብረት የማስያዝ እንዲህ እንዲህ አይነት ነገሮች በሚመጡበት ጊዜ ፊት ለፊት ከምናየው የገንዘብ ልውውጥ ባሻገር ወጣቶቹም ላይ ከሚያሳድረው ሌላ ተጽዕኖ ባሻገር ሰዎችን ኢኮኖሚያዊና ማህበራዊ ለሆነ ቀውስ የማጋለጥ እድሉ በጣም ሰፊ እንደሆነ እንመለከታለን። በተለይ ደግሞ ወጣቶች ላይ ማለት ነው።
ወጣቶች ትምህርት ላይ መገኘት ባለባቸው ሰዓት፣ ወጣቶች ስልጠና ላይ መገኘት ባለባቸው ሰዓት ስፖርታዊ ውርርድ ወይም betting ላይ ውድ ጊዜያቸውን እንዲያሳልፉ መፍቀድ ተገቢ አይደለም። ምክንያቱም በቀጣይ ሕይወታቸው ላይ ተጽዕኖ ያሳድራልና። ይህ ምን ማለት ነው? በተገቢው ሁኔታ ኃላፊነት መውሰድን፣ በራሳቸው መቆምን እንዳያሳድጉ ያደርጋል። ከሁሉ በላይ በ betting ውርርድ ወቅት ሌሎች ሱሶችን የመለማመድ ሁኔታ መፈጠሩ አይቀሬ ነው።
ልጆች እንደዚህ አይነት አልባሌ ቦታ እንግዲህ በሚውሉበት ጊዜ ወይ ትምህርት ላይ መገኘት አለባቸው የወጣትነት እድሜ፣ ወይ ደግሞ ሌሎች ወደፊት በአዋቂነታቸው ህይወት ውስጥ ህይወትን በተገቢነት ለመምራት ወላጆቻቸውን እየደገፉ ሊሆን ይችላል፣ ወይም ደግሞ በራሳቸው ስራን የሚሰሩበት እድል የሚፈጥሩበት ጊዜ ሊሆን ይችላል። ያንን ጊዜ እየወሰዱ ስለሆነ ለአዋቂነት የሚጠይቀውን የኃላፊነት ልክ በተገቢ ሁኔታ እንዳያሳድጉ እንደገና ደግሞ ሌላ cost አለው ማለት ነው። እንደገና ሌላው አሁንም collateral damage የምንለው በልጆችና በወላጆች መካከል ወይም የቤተሰብን ግንኙነት ለማበላሸት ያለው አቅም በጣም ከፍተኛ ነው። ጊዜ የሚወስድ ከመሆኑ ጋር ተያይዞ እና ገንዘብ የሚወስድ ከመሆኑ ጋር ተያይዞ ተጨማሪ ሌሎች ነገሮችም አሉ። እንዲህ አይነት ቦታ በሚሆኑበት ጊዜ ጊዜው በጣም ረጅም ከመሆኑ ጋር በተያይዞና ስሜትን ለመቆጣጠር የሚያስችሉ ነገሮች በጣም አነስተኛ ከመሆናቸው ጋር ተያይዞ ለጊዜው ስሜታቸውን ለመቋቋም ብለው የሚጠቀሟቸው drug ኦች ሊኖሩ ይችላሉ፣ የሚጠጡ ነገሮች ሊኖሩ ይችላሉ። እነዚህ ሁሉ በገንዘብ መደረጋቸው ብቻ ሳይሆን ከረጅም ጊዜ አኳያ የዛን ግለሰብ ሕይወት የተሳሳቱ የህይወት ዝንባሌዎችንና የህይወት ልምዶችንና ልምምዶችን ማሳደጊያ መንገድ ብቻ ሳይሆን ይልቁንም ህይወታቸውን የመቀማት እድላቸው በጣም ሰፊ ሆኖ ነው የምንመለከተው።
ስፖርታዊ ውርርድ betting ን አዘውትሮ መጫወት የስነ ልቦና ጫና ያሳድራል። ይህም አንድን ነገር እንደ ዋና ጉዳይ አድርጎ መያዝ በነገሩ መጠመድ ያመጣል። ይህ ምን ማለት ነው? ለሌላ ጉዳይ ተገቢ የሆነ ጊዜና ምልከታ እንዳይኖር ያደርጋል። ይህ በራሱ ደግሞ ለተለያዩ የስነ ልቦና ችግሮች የመጋለጥ እድልን ይፈጥራል። ወጣቶቹ ኃላፊነት የመቀበል ጠቃሚ ተግባር መከወን ሲገባቸው ከዚህ በተቃራኒው እንዲሆኑ ያደርጋል።
አንድን ነገር እንደ ዋና ነገር አድርገን በምንንቀሳቀስበት ጊዜ ምንድነው የሚያደርገን? Hook ያደርገናል። Hook ማድረግ ማለት በዛ ነገር መያዝ ማለት ነው። አንድ ነገር በምንያዝበት ጊዜ ወይም እንደኛ preoccupation በሚሆኑበት ጊዜ I think ይህንን በጭንቀት ብገልጸው ደስ ይለኛል። አንድ ሰው በሆነ ነገር በሚጨነቅበት ጊዜ የሚያስበው ስለዛ ስለሚያስጨንቀው ነው። ያ ማለት ምን ማለት ነው? ስለሌላው ነገር በሙሉ አውጥቶ ይጥላል ማለት ነው። በአንድ ነገር ከሚገባው በላይ የምናስብ ከሆነ በሌሎቹ ነገሮች ወይ የሚገባቸውን ያህል አናስብም ወይ ከነዘለቃው አናስብም ማለት ነው። በአንድ ነገር በጣም የሚሰማን ከሆነ በሌሎቹ ነገሮች ላይ ወይም በሚገባ ልክ አይሰማንም ወይ ደግሞ ከነጭራሹ አይሰማንም ማለት ነው። ይሄ ማለት ምን ማለት ነው? ህይወትን በሙሉነት የመለማመድ አቅማችን በጣም ዝቅተኛ ይሆናል ማለት። ይሄ ደግሞ ለተለያዩ ስነልቦናዊ ችግሮች አሁንና በሚመጡት ዘመናት የመጋለጥ እድላችን በጣም ሰፊ ነው የሚሆነው። አሁን ከስነ ልቦና አኳያ በምንመለከትበት ጊዜ አንድ ነገር መሆኑ ብቻ አንድ ቦታ አይቆምም። ከማይቆምበት ነገር አንዱ ምንድን ነው? አሁን ለምሳሌ በዚህ ጊዜ የራሳቸውን ብቃት በትምህርትም ይሁን በስራ አስመስክረው ወደ ትዳርም እንደገና ሌሎች ወደ ላቀ ማህበራዊ ኃላፊነት የሚሸጋገሩበት ጊዜ ከመሆኑ ጋር ተያይዞ እነዚህ ሰዎች በቂ ጊዜ ወስደው ራሳቸውን የማያሰለጥኑና የማያጎለብቱ ከሆነ በራስ መተማመናቸው በጣም ዝቅ ይላል ማለት ነው። እንግዲህ ከስነ ልቦና አኳያ አንዱ ትልቁ ችግር በራስ መተማመናቸው ዝቅ ይላል ማለት ነው። ለራሳቸው ያላቸው አተያይ ከሌሎች ጋር በሚያነጻጽሩበት ጊዜ በተለይ ከእድሜያቻቸው ጋር ራሳቸውን ሲያነጻጽሩ በጣም ራሳቸውን ዝቅ አድርገው የማየት ዝንባሌ አላቸው። ያ የዝቅተኝነት ስሜት ደግሞ ሌሎች ጫናዎችን ይፈጥራል ማለት ነው። በህይወታቸው መሞከር የሚገባቸውን ነገር እንዳይሞክሩ ለራሳቸው ዋጋ ካለመኖራቸው የተነሳ ሰዎች ተገቢነት በሌለው መልኩ እነሱ ላይ advantage እንዲያደርግ ወይም ደግሞ ያልተገባ ጥቅም እነሱ ላይም ቢያደርግ አዎ እኔም ከዚህ የተሻለ deserve ስለማላደርግ ወይም ደግሞ ከዚህ ከፍ ያለ ነገር ስለማይገባኝ ይሄ ነው የሚገባኝ ያርግብኝ ታርግብኝ የሚል ነገር ይመጣል። እነዚህ ደግሞ ተጨማሪ ለሌሎች ስነልቦናዊ ጥቃቶችና ችግሮች የማጋለጥ እድላቸውን በጣም ሰፊ ነው።
የስፖርታዊ ውርርድ betting ቤቶች ቢዘጉም ቴክኖሎጂን ተጠቅሞ በውርርድ የሚሳተፈው ቁጥር እየጨመረ ነው እየተባለ ይገኛል። እርግጥ ነው ትምህርት ቤቶች አካባቢ አዋኪ ድርጊቶች እንዳይኖሩ ጥንቃቄም ጥረትም ይደረጋል። ይህ ጥሩ ነው። አሁን አሁን በርቀትም ሆኖ ውርርዱን እንዲያካሂዱ እየተደረገ ይገኛል። ይህንን መከላከልና ማስቆም ይገባል። ማን ያስቁመው የሚለው ላይ ለእገሌ ተብሎ የሚተው ተግባር አይደለም። ወጣቶቻችንን ለማዳን ሁሉም በያገባኛል ስሜት መታገል አለበት። ከዚህ ጎን ለጎን ጉዳዩ የሚመለከታቸው ክፍሎች በአግባቡ ተግባራቸውን እየተወጡ መሆኑን ማረጋገጥ ይገባል።
ማህበረሰቡ የሚለውን ቃል አልወደውም እውነት ለመናገር። ይሄ በተለያየ በተለይ በሚዲያ አካባቢ ይህንን ነገር በጣም ሲገለጽ እንሰማለሁ። አሁን ለምሳሌ ማህበረሰቡ ራሱን መጠበቅ አለበት ምናምን ነገር ይባላል። ለምሳሌ ራሳችንን የምንጠብቅ ቢሆን ከኛ አቅም በላይ የሆነ ነገር በሚመጣበት ጊዜ እኔ ለምሳሌ ራሴን ብጠብቅ ልክ ነው፣ betting area እንዳልሄድ ላረግ እችል ይሆናል። ነገር ግን አጠገቤ መጥቶ የ betting እንትን ቢከፈት ህግ ከሆነ የሰጠው እሱን አይደለሁም የምጠብቀው፣ የሚመለከተው አካል ነው የሚጠብቀው። ስለዚህ ይሄ በመጀመሪያ ደረጃ የሚመለከታቸው አካላት በተሰጣቸው የህግ ኃላፊነት ልክ act ማድረግ አለባቸው። ይሄ በጣም በጣም መነገር ያለበት ነገር ነው። ማህበረሰቡ ራሱን የሚጠብቅ ምንድነው? ማህበረሰቡ ራሱን የሚጠብቅ ስለዚህ የመጀመሪያው ነገር ምንድን ነው? ለምሳሌ በትምህርት ቤቶችና ግልጽ የሆነ የማህበራዊ ፖሊሲዎች መጀመሪያ መኖራቸውን እርግጠኛ መሆን አለብን፣ እውነት ለመናገር። ምክንያቱም እንዲህ አይነት ነገሮች መጀመሪያውኑ የሚከፈቱት የተከፈቱትን መዝጋት አይደለም። መጀመሪያ ራሱ እንዲህ አይነት ፈቃድ በሚሰጥበት ጊዜ ማህበራዊ ፖሊሲ አለን ወይ ግልጽ የሆነ? ማለት በትምህርት ቤቶች አካባቢ buffer zone ለምሳሌ እንዲህ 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 አይነት ነገር በትምህርት ቤቶች አካባቢ አይከፈትም። የዝሙት ቤት ሊሆን ይችላል፣ የሱስ ቤቶች ሊሆን ይችላል፣ እንደዚህ አይነት የ betting ሊሆን ይችላል። ምን ይላል? ምን ያህል ፈቃድ ሰጪዎቻችን እነዚህ ነገሮች በትክክል አውቀው ካሉ መጀመሪያ ማለት ነው፣ መኖራቸው እርግጠኛ ስላልሆንኩ ነው በእርግጠኝነት መናገር የማልችለው። መጀመሪያ እነዛ ነገሮች በግልጽ መቀመጥ ይኖርባቸዋል።
የግለሰቦችም ሆነ የተቋማት የኃላፊነት ብቃት የሚለካው መደረግ ያለበት ነገር በአግባቡ መደረጉን፣ መደረግ የሌለበት ደግሞ አለመደረጉን የመቆጣጠርና የመፈጸም ጽናታቸው ላይ ነው። ይህ ሲባል በምንም ነገር አለመደለል፣ ከብልሹ አሰራር ጋር አለመተባበርን ይጨምራል። ይህንን ማድረግ ከተቻለ በእርግጠኝነት ለውጥ ማምጣት ይቻላል። ይሁን እንጂ በርካታ ጠንካሮች፣ በርካታ ሀገር ወዳዶች አልፎ አልፎ ለብልሹ አሰራር እጅ ሲሰጡና ሲጠለፉ ይታያል።
Clear የሆኑ ፖሊሲዎች መኖራቸውን መረጋገጥ ያስፈልጋል። የሚመለከተው አካል፣ ፖሊሲ ላይ የሚሰራው አካል ፖሊሲዎቹ መኖር አለባቸው። ፖሊሲዎቹ ኖረው ደግሞ የማስተግበር ችግር ከሆነ ያለው ይሄ እንደገና ደግሞ በሕግ አስፈጻሚው በኩል መደረግ የሚገባው ነገር በትክክል መደረግ አለበት። ሁለተኛ እንደገና ደግሞ እኛ ሀገር መቼም እኔ research አልሰራም። ምክንያቱም በሚሄድበት አገልግሎት ለመጠየቅ በሚሄድበት ጊዜ የሚጠየቀውን የጉቦ ስርዓት እናውቃለን እና በመጀመሪያ ደረጃ ከብልሹ አሰራር ነፃ መሆን አለበት። ለምሳሌ በሕግ የተከለከለን ነገር በምንም አይነት መልኩ መፈቀድ የለበትም። አሁን እዚህ ጋር ነው እንግዲህ የግለሰቦች የኃላፊነት ብቃት የሚለካው። ምን ማለት ነው? ነገ የኔም ልጅ እንዲህ አይነት ችግር ውስጥ ሊገባ ይችላል ብሎ ያንን ነገር ያዝ ነው። ሁለተኛ እንደገና ደግሞ ህጎች ያሉ ህጎች እንኳ ሆነው የዛሬውን ችግር ያማከሉ ካልሆኑ እነሱ በትክክል እንደገና ታይተው ዘመኑን የዋጀ የህግ ስርዓት ኖሮን እነዛ የህግ ስርዓቶችን በትክክል መተግበር፣ ካልተገበሩ ደግሞ እነዛን በትክክል ገምግሞ ምኑ ጋር ነው ያለው ክፍተት የሚለውን ነገር ከህግ አኳያ እነዛን ነገሮች ማየት ይጠይቃል። ሁለተኛ እንደገና ደግሞ አሁንም የተለያዩ የሚመለከታቸው አካላት ይሄ የገጽታ ግንባታን ከማድረግ ባለፈ በተጨባጭ መሬት ላይ የሚሆነውን ነገር በትክክል በተገነዘበና በተረዳ መልኩ አግባብነት ያለውን እርምጃ መውሰድ ያስፈልጋል።
ወጣቶች ወደ betting የመሳባቸው ሰበብ ምንድን ነው የሚለውን ማየት ይገባል። ተደራሽ የሆኑ ወጣቶችን የሚስብ የወጣቶች የስብዕና ልማት በሀገራችን ያለበት ደረጃ ምን ይመስላል? እርግጥ ነው የሴቶችና ማህበራዊ ጉዳይ ሚኒስቴርን ጨምሮ በርካቶች እዚህ ላይ ይሰራሉ፣ ከግንዛቤ ማስጨበጥ ጀምሮ።
በጥሩ ስነ ምግባር እንዲታነጹ የሚያስችሉ የ mindset ወይም የልቦና ውቅር የግንዛቤ ማስጨበጫ ስራዎችን እንሰራለን። እኛም ብቻ ሳይሆን እዚህ ላይ የሚሰሩ መንግስታዊ ያልሆኑ ተቋማት ጋርም በጋራ የውል ስምምነት ሁሉ ይዘን እየሰራን ያለንበት ሁኔታ ነው ያለ። ከዚያ በተጨማሪ አሁንም በተለይ አደንዛዥ እጽ፣ አሉታዊ መጤ ልማዶች በወጣቶች ስብዕና ላይ የሚያስከትለውን አሉታዊ ተጽዕኖ በተመለከተ ሰፊ የግንዛቤ ማስጨበጫ ስራዎች እየሰራን ያለ ነው። የ5 ዓመት የድርጊት መርሃ ግብሩን ጨርሰን አሁን ከሚያዝያ 2016 እስከ ከሚያዝያ 2015 እስከ ሚያዝያ 2016 የአንድ ዓመት ንቅናቄ ጨርሰናል። አሁን ደግሞ ከግንቦት 2016 እስከ ግንቦት 2017 የሚቆይ ሁሉን አቀፍ የሆነ ተግባር እየሰራን ነው።
በአጠቃላይ በኢትዮጵያ በርካታ ቁጥር ያላቸው የስብዕና ግንባታ ማዕከላት አሉ። ምን ያህሉ የተሟሉና በወጣቶች ተመራጭና ተፈላጊ ናቸው የሚለው ጥያቄ እንዳለ ሆኖ ከእነዚህ ማዕከላት መካከል አንዳንዶቹ አሁን ላይ አገልግሎት እየሰጡ አይደለም። ምክንያቱ ደግሞ የሰላም እጦት ነው። እናም ደረጃቸውን የጠበቁ የስብዕና መገንቢያ ማዕከላት በየአካባቢው ሊገነቡ ይገባል። ይህንን ባላደረግንበት፣ ይህንን ባላሟላንበት ሁኔታ ወጣቶች እንዲሆኑ ማለቱ ተገቢ ስላይደለ
ወጣቶች ትርፍ ጊዜያቸውን በተገቢ ሁኔታ እንዲያሳልፉ የወጣት ስብዕና ልማት ማዕከላት አሉ። እስከ 3000 አካባቢ ነው የነበሩን። 2002 ነው የተጀመረ ፕሮግራሙ። አሁን ግን በተፈጥሮም በሰው ሰራሽ ችግርም ሙሉ በሙሉ አገልግሎት የማይሰጡ አሉ የተወሰኑት። 1500 በላይ የሚሆኑት ደግሞ ሙሉ በሙሉ አገልግሎት እየሰጡ ያሉበት ሁኔታ አለ። እነዚህን ማዕከላት እንዲጠናከሩ የማድረግ የመደገፍ፣ ከዚያም በተጨማሪ ደግሞ ተጨማሪ አዳዲስ ግንባታዎች እንዲገነቡ የማድረግ ስራ እየሰራ ነው። በተለይ ክልሎች እዚህ ላይ በስፋት እየሰሩበት ያለበት ሁኔታ አለ። ካላቸው resource ና ሀብት መነሻ ወይም መጠን ልክ እየተሰራ ያለበት ሁኔታ ነው ያለ። ከዚያ በተጨማሪ አሁንም በተለይ በንቅናቄው ከሚሰሩ ስራዎች አንጻር በተጨባጭ ወደ 2 ሚሊዮን የሚደርስ የግንዛቤ ማስጨበጫ ለተለያየ ማህበረሰብ ክፍሎች፣ አብዛኛው ወጣቶች ናቸው። ወጣቶች ብቻ ሳይሆን ወላጆችም ድርሻ አለባቸው። እነሱም ግንዛቤ እንዲያገኙ የማድረግ ስራ የተሰራበት ሁኔታ አለ። በተለይ በንቅናቄው ማለት ነው። ወደ 700 የሚሆኑ የአደንዛዥ እጽ መጠቀሚያ ቤቶች እንዲታገዱ ወይም እንዲዘጉ የተደረገበት ሁኔታ አለ። ወደ 12,000 የሚደርሱ የሺሻ ማጨሻ እቃዎች እንዲወገዱ የተደረገበት ሁኔታ አለ። ይሄ በምን የመጣ ነው? በንቅናቄው የተሰሩ ስራዎች ናቸው ማለት ነው። አደንዛዥ እጽ የምንላቸው ወይም ወጣቶች ስብዕና ላይ ጉዳት የሚያደርሱ እነሱን ሁሉ እስከ ማስወገድ የተደረሰበት ሁኔታ አለ። ይሄን ስንል ይሄ በቂ ነው ማለት አይደለም። አሁንም ንቅናቄው እስከ ግንቦት 2017 ይቀጥላል።
ብሔራዊ የወጣቶች ፖሊሲ የወጣው በ1996 ዓ.ም ነው። ረጅም ጊዜ ነው ብሎ መውሰድ ይቻላል። አሁን ዓለምም ሆነ ሀገራችን ከደረሱበት የእድገት ደረጃ አንጻር ጊዜውን የሚመጥን አዲስ የወጣቶች ፖሊሲ ያስፈልጋል። ከኢትዮጵያ የሕዝብ ቁጥር አንጻር ወጣቱ ቁጥሩ ከፍተኛ ነው። እናም የወጣቱን ቁጥር የሚመጥንና የተሻሻለ ፖሊሲ ያስፈልጋል። የሴቶችና ማህበራዊ ጉዳይ ሚኒስቴር በዚህ በኩል ስራ እየሰራ እንደሆነ ተገልጿል።
ኢትዮጵያ ወይም ብሔራዊ ወጣቶች ፖሊሲ በ1996 ነው የወጣ። ይሄ ፖሊሲ አሁን ካለው የወጣት ቁጥር አንጻር፣ አሁን ካለው የወጣት ፍላጎት አንጻር ሲነጻጸር የሚመጥን አይደለም። ብዙ ጊዜ አገልግሏል። ይሄንን የማሻሻል ስራ እየሰራን ያለን። ይሄን ስናሻሽል በበፊቱ በተቀመጠው አግባብ ሳይሆን የመጀመሪያውና ቁልፉ ተግባር የወጣቶች ስብዕና ልማት ግንባታ ነው። ምክንያቱም አሁን ወጣቱ በከፍተኛ ሁኔታ ቁጥሩ ጨምሯል፣ ፍላጎቱም በዚያው ልክ ጨምሯል። ስራ ፈላጊ ወጣት ሳይሆን ስራ ፈጣሪ ወጣት፣ ቴክኖሎጂ አፍላቂ ወጣት እንዲኖር ከተፈለገ የመጀመሪያውና ቁልፉ ተግባር ምንድን ነው? ስብዕና ግንባታችን ነው። ስለዚህ በፖሊሲው ላይ ሰፊ ሽፋን ይዞ ወይም ድርሻ ኖሮት ሁሉም አካላት ርብርብ እንዲያደርጉበትና እንዲሰራበት የማድረግ ስራ እየሰራን ነው።
ወጣቶች ለተለያየ ሱስ ሲጋለጡ ከሱስ እንዲወጡ የሚያስችል የማገገሚያ ማዕከላት ያስፈልጋሉ። ከዚህ አንጻር እንደ ሀገር ያለው አንድ ማዕከል ነው። ማገገም ካለባቸው ሰዎች አንጻር ይህ ምንም ማለት ነው። በዚህ ዘርፍ ብዙ መስራት እንደሚገባም አመላካች ነው። ከጤና ሚኒስቴር ጋር በተደረሰ ስምምነት የማገገሚያ ማዕከላት እጥረት ችግርን ለመፍታት ጥረት እየተደረገ ይገኛል። ከዚህ ጎን ለጎን በዘርፉ ትላልቅ ስራ እየሰሩ ያሉትን መንግስታዊ ያልሆኑ ተቋማትን ሳንዘነጋ ነው ብለዋል ኃላፊዋ።
ለሱስ ተጋላጭ የሚሆኑ ወጣቶች ካሉ አቅም በፈቀደ መጠን የማገገሚያ ማዕከላት እንደ ሀገር አንድ ብቻ ነው ያለን። በዚያ እንዲጠቀሙና ከሱስ አገግመው እንዲወጡ የማድረግ ስራ የተጀመሩ ስራዎች አሉ። እሱ አነስተኛ ተቋም ነው ያለን፣ እንደ ሀገር አንድ ነው ብያቸዋለሁ። ከዚያ በተጨማሪ አንድ ዩኒቨርሲቲ ላይ የተጀመረ ስራ አለ። ይሄንን ስናደርግ በቂ ባለመሆኑ በባለፈው ግንቦት ወር ላይ ስንገመግም ጤና ሚኒስቴር የወሰደው አንዱ assignment ወይም ተግባር በተለይ የክልል ከተማ ወይም ከተማ አስተዳደር ትልልቅ ሆስፒታሎች ላይ ራሱን የቻለ የሱስ ማገገሚያ ክፍል እንዲኖርና የምክር አገልግሎትም የ psychosocial support አገልግሎትም እንዲሰጣቸው treat እንዲደረጉ የሚያስችል ራሱን የቻለ ክፍል በሰው ኃይልም በክፍልም እንዲደራጅ የማድረግ ተግባሩን በቁልፍ ተግባርነት ይዞ የሄደበት ሁኔታ አለ። ይሄንን ያው አጠናክረን የምንቀጥልበትና የምናሰፋበት ሁኔታ ነው ማለት ነው የሚኖረው። ከዚህ በተጨማሪ አሁንም የመንግስት ተቋማት የወሰዱት assignment እንዳለ መንግስታዊ ያልሆኑ ተቋማት ደግሞ አሉ፣ ትልልቅ ስራዎችን እየሰሩ ያሉ።
ቤተሰብ ልጆቹን ይከታተል ሲባል የሚሄዱበትን የሚውሉበትን ስፍራ ለዕድሜያቸው የሚመጥን መሆኑን ያረጋግጥ ነው። ይህ ሲባል ከአቅም በላይ ከገቢ በላይ ዋጋ የሚጠይቁ ስፍራዎች ላኳቸው ማለትም አይደለም። የተሻለ ነገር ሊያገኙ የሚችሉበት ስፍራ እንዲሄዱ ይደረግ ነው። ይህንን ለማድረግ ከመንግስት ጎን ለጎን የበጎ አድራጎት ተቋማት ይበልጥኑ ደግሞ ህብረተሰቡ ሊያግዝ ሊተባበር ይገባል። ይህ ሲሆን ጤናማ የመዝናኛ ስፍራዎችን ማጎልበት ይቻላልና። ከዚህ ጎን ለጎን የትምህርት ጥራትን ለማረጋገጥ የሚሰራው ስራ ሳይዘነጋ ማለት ነው።
መንግስትና የግል ተቋማትም ለነዚህ ለወጣቶች፣ ምክንያቱም አልባሌ ቦታ የሚሄዱበት ምንድነው፣ engage ማድረግ በሚፈልጉበት ጊዜ ሁሌ አፍነን ልንይዛቸው አንችልም። ሁል ጊዜ ቤት እንዲቀመጡ ልናደርጋቸው አንችልም። በዛ ፈንታ ምን እንዲያደርጉ ነው የምንጠብቀው የምንልበት ጊዜ ጤነኛ የመዝናኛ ቦታዎችን የበለጠ በማጎልበትና ለወጣት የሚመቹ ከማድረግ አኳያ እሱን በስፋትም በጥራትም መስራት ያስፈልጋል ባለን ልክ። ሁለተኛ እንደገና ደግሞ ወጣቶችን መሰረት ያደረገ የስራ እድሎችን መፍጠር ያስፈልጋል። ሌላው እንደገና ደግሞ እኔ አሁን እንግዲህ አሁን ትምህርት ቤት ያለው environment ደስ አይልም። ማለት አዋቂዎቻችን ወጥተው በተማሪዎቻችን አሁን ዘንድሮ ስንት percent ነው ያለፈው? አስደንጋጭ ነው በጣም። ለእኔ ይህን ያህል ተማሪ ወደቀ አይደለም ምለው፣ አገር ወደቀ ነው ምለው። ምክንያቱም አንድ ተማሪ የሚወድቀው ከብዙ ነገር ጋር ተያይዞ ነው። ምን ማለት ነው? በሌላ አነጋገር የሚማርበት የትምህርት ስርዓት፣ የአስተማሪው የማስተማር ብቃት፣ አጠቃላይ የመማር የማስተማር ከባቢው፣ እነዚህ ሁሉ ውጤት ሆኖ እያለ ግን መጨረሻ ላይ ዋጋ የሚከፍለው ተማሪው ይሆናል። በትምህርትና በተማሪ ጥራት ባምንም ነገር ግን አሁን የወደቀው ተማሪ ልክ የትምህርት ጥራት ውጤት ነው ብዬ እኔ አልቀበልም፣ አላምንም። አሁን ይሄንን የሚያይ ወጣት ዛሬ 12ኛ ክፍል ሲደርስ እንደሚወድቅ እያሰበ ነው የሚማረው ማለት ነው። So ነገ እንደምወድቅና ከዛም በኋላ ደግሞ እንዲያውም እሱንም አልፌ ስራ እንደማላገኝ ምለፋ ከሆነ ለምንድን ነው የምለፋው? ይሄ በጣም ተስፋ የሚያስቆርጥ ስለሆነ ከዚህ አኳያ የትምህርት ስርዓታችን በሚገባ መፈተሽ አለበት። ሁለንተናዊ ጉልብትና መሰራት አለበት። እንደገና ደግሞ ሁሉን ያማከለ የትምህርት ስርዓቱን የሚመለከተውን አካል በሙሉ ያማከለ፣ ምክንያቱም ያማከለ ሪፎርም እና ለውጥ መምጣት አለበት።
በወጣቶች ስብዕና ግንባታ ላይ መገናኛ ብዙሃንም ድርሻ አላቸው። አሁን ላይ የምናየው ግን በገበያው ላይ ተፈላጊ የሆነው ምንድን ነው የሚለው ላይ ያተኮሩ ይመስላል። እያስተማሩም የሚያዝናኑ መሆን አለባቸው። የይዘት ለውጥ ሊኖር ይገባል። ያለውን ማህበራዊና የስነ ልቦናዊ ችግር ቀድሞ ማወቅ፣ የሚፈታበትን መንገድ ሊያመላክቱ የሚችሉ ባለሙያዎችን ይዞ በመቅረብ መላ ማበጀት ይቻላል ይገባልም።
በተለይ ሚዲያዎቻችን አካባቢ የእኛን ሀገር ሚዲያ ለማየት እሞክራለሁ በሆነ በሆነ መንገድ ማለት ነው። የፕሮግራምና የሚዲያ ለውጥ ብቻ ነው ያለው እንጂ የይዘትና አለ አይደለ ራዕይ ኖሮት ብዙ ሲሰሩ ምናምን ነገር አላይም። I'm not ሁሉ ነገር wrong ነው እያልኩ አይደለም። ነገር ግን ይሄ የኔ የግሌ ግንዛቤ ነው። ስለዚህ ምንድነው መሆን አለበት? የሰውን ማህበራዊና የሰውን ስነ ልቦናዊ ችግር በትክክል ተገንዝበው ከሚመለከታቸው አካል ጋር እየተነጋገሩ even መዝናኛዎቻችን ሳይቀር edutainment መሆን አለባቸው። ማለት እያስተማሩ የሚያዝናኑ መሆን አለባቸው። ሁሉ ነገር አሸሸ ገዳሜና እንደው አለ አይደለ እንደው ምንድነው marketable ብቻ ብለው መሄድ የለባቸውም ማለት ነው። ስለዚህ ማህበራዊ ኃላፊነትን በሚመለከት በትክክል ተጠንቶ እንዲህ አይነት ነገሮች ሚዲያውም ቢሆን ከማስተማር አኳያ ያለው ሚና በጣም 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 የላቀ ነው ማለት ነው።
ወጣቶችም ሆኑ ሌሎች በሱስ የመያዛቸው ሰበብ ትልቁ ምክንያት እንደ መሸሸጊያ ስለሚወስዱት ነው። ስፖርታዊ ውርርድ betting ም እንደ መደበቂያ ሊወሰድ ይችላል። ይህ ብቻ አይደለም። በተለያየ ምክንያት ወጣቶችም ሆኑ ሌሎች ከገቡበት ድብርት ለማምለጥ መደበቂያ ይፈልጋሉ። እነዚህን ደግሞ ከዚህ ለማውጣት የስብዕና መገንቢያ ማዕከላት ያስፈልጋሉ። ከሁሉ ቀድሞ ግን ጤናማ የሆነ የቤተሰብ አመራር፣ የልጆች አስተዳደግ ስርዓት ማወቅ ተገቢ መሆኑ ሳይዘነጋ።
የልጆች ስብዕና የሚሰራው በዋነኛነት ቤተሰብ ውስጥ ከመሆኑ ጋር ተያይዞ እኔ ቤተሰብን ጤናማ የሆነ የልጆች አስተዳደግ ስርዓት በተገቢ ሁኔታ መማር ማወቅ አለብን ብዬ አስባለሁ። ቤተሰቦቻችን የሚያውቁት አትቅመስ፣ አትንካ እና ድሮ በቃ የክልከላ ፖሊሲ ነው የምለው እኛ ያደግንበትን መንገድ። ያ ክልከላ ሰርቷል። ምክንያቱም በመከልከል የሚያድኑን ስለነበረ በዛ ጊዜ። አሁን ግን መጥፊያው እጃችን ላይ ነው ያለው፣ ቴሌፎናችን ላይ ነው ያለው። ስለዚህ ጊዜውን የዋጀ የቤተሰብ የማሳደግ ስርዓትን በግልም በጋራም እንደገናም ደግሞ ወርክሾፖች እንኳን ፈልጎ counseling እንኳን መሄድ ካለብን ወይም ደግሞ ምክር የሚሰጥበት ቦታ መሄድ ካለብን ያን ነገር ለማድረግ ዝግጁ መሆን አለበት። ምክንያቱም at the end of the day መንግስትን ይሄን አርግ ያን አርግ ምናምን ብንለው በተሳካ ሁኔታ በምንፈልገው መንገድና ሁኔታ የእኛን ልጆች ሁሉ interest ያማከለ ስራ ላይሰራ ይችላል። መቼም ቢሆን እንኳን እንደዚህ አይነት ደካማ ድሃ ሀገር አይደለም ቀርቶ በሰለጠኑት ሀገሮች እንኳን ይሄ ምን ያህል ችግር እንደሆነባቸው እያየን ነው። ቢያንስ ግን አማራጭ አለ። እዛ ሀገር ጤናማ የሆነ የመዝናኛ ስርዓት መንግስት አስቦ ይገነባል። For that matter የመንግስት ስራ ብቻ አይደለም። ጠንካራ የሆኑ የማህበራዊ ተቋማት እና ሲቪክ ተቋማት ቢኖሩ እነዚህ ነገሮች promote ከማድረግ አኳያ፣ እንደገናም ደግሞ ምክር ሀሳብን አቅርቦ መንግስትን ከማገዝ አኳያ ሊኖራቸው የሚችለው ሚና ከፍተኛ ነበር የሚሆነው። ይሄ የለንም አሁን። ስለዚህ ብቸኛ እና ዋነኛ ተዋናይ ነው ብዬ የማስበው በዋነኛነት ቤተሰብ ናቸው። ስለዚህ ቤተሰቦች ረጅም እቅድ ማቀድ አለባቸው፣ ከመንግስት ጥገኝነት ባሻገር ማለት ነው። ይህንም በሚያደርጉበት ጊዜ ልጆቻቸውን የሚያሳዩበት የሚያስተዳድሩበት መንገድ ጤናማ ትክክለኛ መሆን ይኖርበታል ማለት ነው።